የ1967 ማኒፌስቶ፣ የህወሓት ማኒፌስቶ በጎንደር ህዝብ፣ በአማራ ህዝብ፣ በሌሎች ሀገሮች የደረሰብን ግፍና በደልን ቀልብሰን በለውጥ ላይ የምንገኝበት ጊዜ ዘመን በመሆኑ፣ በተለይም ደግሞ የአማራ ህዝብ፣ የጎንደር ህዝብ ብዙ ግፍና በደል ከደረሰበት ከ25 ዓመት በኋላ በጎንደር ከተማ ለውጥ ጠንስሶ መላ አማራን አዳርሶ በኢትዮጵያ ለውጥ እንዲመጣ ያደረገበት ቀን ነው። ይህ ቀን ትልቅ ታሪካዊ ቀን ነው። በዚህም ቀን ብዙ ወንድሞቻችን ገብረንበታል። ዝም ብሎ የመጣ መስዋዕትነት አይደለም። ሐምሌ 5 ጎንደር ዝም ብሎ የፈነዳ አይደለም። እኔ እንኳን በትንሹ በማውቀው እዚያ ያላችሁ ወንድሞቼ 1986 2006 ግጨውና ጎቤ ማይምቧ ስላንዴ ላይ የነበረውን ትግል ታስታውሳላችሁ። ድፍን የጎንደር ህዝብ በወያኔ ላይ፣ በወያኔ መራሹ መንግስት ላይ በቃን ከእንግዲህስ በቃን ብሎ በግጨውና በጎቤ ምክንያት አድርጎ ድፍን የአማራን ህዝብ ለውጥ ፈልጎ ያቀጣጠለበት ጊዜ መሆኑን የእንቃሽ ውጊያ ታስታውሱታላችሁ። ብዙ መስዋዕትነት የተከፈለበት፣ በብዙ ቦታዎች ላይ ብዙ ነገር የተፈጸመበት ድርጊት ነው። ይሄ ግፍ የሞላው ሂዶ ሂዶ መጨረሻ አካባቢ ላይ ሐምሌ 5 እዚህ ላይ ትግሉ ተቀጣጠለ። ይህን ጉዳይ ከንፈር በመምጠጥ ሳይሆን፣ ይህን ጉዳይ ምሾ በመደርደር ሳይሆን፣ ያገኘነውን ድል ለታላቅ ስኬትና ድል ለቀጣይ ለውጦች ምዕራፍ እንዴት አድርገን እንጠቀምበት በሚል መንገድ በበሰለ መንገድ መነጋገርና መወያየት ይጠቅማል። ይህን ስናደርግ ነው ያኔ በለውጡ ያጣናቸውን ወንድሞች በእነሱ ሰማዕታት ላይ ሆነን የአማራን ሕዝብ ጥያቄ ምላሽ የሚያገኝበት መንገድ የምንፈጥርበት። በጣም በርካታ ግፍና በደሎች ከደረሱት መካከል በተለይ ወያኔ የጎንደርን ጄኔሬተር ነቅሎ የወሰደው የጎንደርን ሕዝብ አንገት ለማስደፈት ነው። አጋጣሚ ሆኖ ግን ይሄ ጄኔሬተር ያለበት አሁን ጠገዴ ማክሰኞ ገበያ ላይ ነው። በዚህ አጋጣሚ ሁለቱ ወንድሞች አሉ፣ ኮሎኔል ደመቀ፣ አቶ ሸተ። ይህ አካባቢ 24 ሰዓት መብራት እያገኘ ስለሆነ ጎንደር ላይ በሙዚየም መጥቶ እንዲቀመጥ ቃል ብትገቡ ምን ይመስላችኋል? ተነስታችሁ ቃል ብትገቡ ጥሩ ነው። ክብር ይስጥልኝ። ቁጭ በሉ። አመሰግናለሁ።
በዚህም በረዥም ዓመታት የአማራ ሕዝብ መዋቅራዊ በሆነ መንገድ ፖለቲካዊ፣ ኢኮኖሚያዊና ባህላዊ ግፍና በደሎችን አስተናግዷል። ይህ ግፍና በደል የበዛበት ሕዝብ እቺ ዕለት ታሪካዊ ሐምሌ 5 2008 የኢትዮጵያ ሕዝብ በተለይም የአማራ ሕዝብ ለዘመናት የሚጠይቃቸውና ዋጋ የከፈለባቸው የተከማቹ የፍትህ፣ የነጻነትና የእኩልነት ጥያቄዎች በሐምሌ 5 የአፈና ሙከራ ፈንድቶ የለውጥ መነሻ ችቦ የተለኮሰባት ታሪካዊና ልዩ ዕለት ናት። በዚህም የአማራና የኢትዮጵያ ሕዝቦች የለውጥ መታጠፊያ ከመሆኗም በላይ የሰላም፣ የልማትና የአብሮነት መልህቅ አድርጎ መጠቀም ያስፈልጋል። ዕለቱም በኢትዮጵያ በአገዛዙ ግፍ በደል ይደርስባቸው የነበሩ ወገኖች አዲስ ብስራት የፈነጠቀ፣ እኛ ከተራራ ገዝፈን ልዩ ፍጡር ነን ለሚሉ የእብሪት ኃይሎች የአይቻልም አስተሳሰብ በተግባር የተሰበረበት ዕለት ነበር። የለውጥ ኃይሎች ከውስጥና ከውጭ መቀራረብ፣ መተሳሰር፣ መናበብ እንዲሁም ተቀራርበው የለውጥ ትልም መተለም እንዲችሉ እድል የፈጠረች ዕለት ነበረች። ሐምሌ 5 ወቅቱ በየደረጃው ለነበረ አመራር፣ በተለይ ለጎንደር ከተማ አመራርና ለማዕከላዊ ጎንደር፣ ለአማራ ክልል አመራርና በተለይ በፌዴራል ለነበሩ የክልላችን ተወላጅ አመራሮች ፈታኝና እልህ አስጨራሽ ትግል የተካሄደበት ዕለት ነበር። ዕለቱም የለውጥ ፍላጎት ለነበራቸው አመራሮች ወደ አንድነት ያመጣ፣ በውስጥ የነበረን ትግል ወደ አደባባይ ትግል የተቀየረበት፣ እልህና ወኔ ቁጭት አመራሩ የሰነቀበት፣ በትልቁ አመራሩን ከህዝቡ ጋር ያስተሳሰረ ዕለት ነበር። በወቅቱም በጥበብ መርተው ጎንደርን ከደም ጎርፍ እና ከውርደት ለታደጉ አመራሮች፣ እጄን አልሰጥም ብለው ትግሉን ለለኮሱት ለክቡር ኮሎኔል ደመቀ ዘውዱ፣ የአማራ እንዳይዋረድ ሕይወታቸውን ሳይሰስቱ መስዋዕትነት ለከፈሉና የአካል ጉዳት ላስተናገዱ፣ በአጠቃላይ ለጎንደርና አካባቢው ሕዝብ፣ ለአማራ ሕዝብ ክብር እንድትሰጡልኝ በታላቅ አክብሮት እጠይቃለሁ። ጎንደር ላይ የተቀሰቀሰው ህዝባዊ ማዕበል በጊዜው የነበረን ጨቋኝ አገዛዝ ከመንበረ መንግስቱ አራት ኪሎ የተለመደውን አማራ ጠል ተግባሩን ከግብረ አባሮቹ ጋር በመሆን ፍትህ ለኢትዮጵያ፣ ፍትህ ለአማራ ህዝብ ብሎ አደባባይ ባዶ እጁን በወጣው ህዝብ ላይ የተኩስ ናዳ አወረደ። ንጹሐን ወጣቶችም ገደል፣ ህዝቡም የነበረውን የጭቆና አገዛዝ ያለ ምህረት ለመታገል ወሰነ። ህዝባዊ አመፁም በጎጃም፣ በወሎ፣ በሸዋ እንዲሁም በሌሎች ክልሎች ተባብሶ ቀጠለ። እሳት ቢያንቀላፋ ገለባ ጎበኘው ሆነና ነገሩ። በጊዜው የነበረው ስርዓት የህዝቡን ቁጣ መቆጣጠር አቃተው። ትግሉም ተባባሰ። ሀገር ችግር ውስጥ ገባች። ህዝቡም በነበረው ስርዓት በገፍ መገደል ቀጠለ። ለህዝብ ለሀገር ደንታ የሌላቸው የወቅቱ አመራሮች የትግራይን ህዝብ ደህንነትና ድንበሯን በተጠናከረ መንገድ እንዲጠበቅ አደረጉ። በቅንጦት የሚኖሩት የገዢው አመራሮች ከትግራይ ውጭ የሚገኙት ክልሎች በሰላም እጦት ከተቸገሩ በነበሩበት ሰዓት እና ፍትህ ለኢትዮጵያ ህዝብ እያሉ በሚጮኸት ወቅት በወቅቱ የነበረው አገዛዝ ግን ለሚመራውና ለሚያስተዳድረው ህዝብ ፍትህ ከመስጠት ይልቅ ግብረአበሮቹን እየላከ የንጹሐን ደም በግፍ እንዲፈስ እያደረጉ እነሱ ቁርስ ለመብላት ዱባይ፣ ምሳ ኢትዮጵያ እያሉ ሽር ሽር ያበዙ ጊዜ ነበር። ህዝቡ ግን ከጭንቅላቱ ላይ የተጫነውን የጭቆና ቀንበር ከመሰረቱ ነቅሎ ለመጣል የሚሞተው እየሞተ፣ ጨለማ ቤት የሚታሰረው እየታሰረ እብሪተኛውን ከመንበረ መንግስቱ ነቅሎ ለመጣል አምርሮ ትግሉን ቀጠለ። ትግሉም በውጤት ታጀበ። በከንቱ የፈሰሰው የንጹሐን ደም ፍሬ አፈራ። ከአራት ኪሎ ወደ መቀሌ አፈገፈገ። ከጅምሩ ኢትዮጵያ የምትኖረው በልጆቿ አጥንትና ደም ጸንታ የምትኖር ሀገር በመሆኗ ዛሬም ሐምሌ 5 ቀን 2008 ዓ.ም በግፍ ለፈሰሰው ደምና በተከሰከሰው አጥንት ኢትዮጵያ የቀደመ ማንነቷ ለመመለስ ጫፍ ላይ ደርሳለች። ሐምሌ 5 በዓል ሁልጊዜም ስናከብር አእምሯችን ውስጥ መረሳት የሌለበት የተለኮሰውን የነጻነት ችቦ ተከትሎ ወልቃይት ብረሳሽ ቀኜ ትርሳኝ በማለት በወያኔ አገዛዝ ግንባራቸውን የተመቱትን እና አበበ ገረመውን እና ሌሎችን ብርቅዬ ወጣቶችን በአእምሯችን ማሰብ ይገባል። ዛሬም የሐምሌ 5 ትሩፋቶችን በአግባቡ በመያዝ ውስጣዊ አንድነታችን በማጠናከር የአማራ ሕዝብ ጥያቄዎች ዳር እንዲደርሱ በኢትዮጵያዊነት ጥላ ስር ከኢትዮጵያ ወንድምና እህት ህዝቦች ጋር በመሆን አሁን የደረስንበትን አውድ የሚጠይቀውን የትግል ስልት በአግባቡ በመገንዘብ ሰላማዊና አብሮነትን እንዲሁም ፍትሐዊ ተጠቃሚነትን የሚያረጋግጥ የትግል ስልት ማካሄድ ይጠበቅብናል። በመጨረሻም ሐምሌ 5 የአማራ ሕዝብ የነጻነት ችቦ የተለኮሰበት የድል መታሰቢያ በዓል መሆኑን አውቀን ከግለሰቦች ወጥቶ የአማራ ሕዝብ የጋራ የትግል ውጤት መሆኑን ተቋማዊ አድርጎ ማስቀጠል እንዲሁም ለሚገጥሙን ፈተናዎች ሁሉ የአንድነት ቃል ኪዳን የምናስርበት ዕለት አድርገን ልንጠቀምበት ይገባል። በድጋሜ እንኳን ወደ ታሪካዊቷ ከተማችሁ በሰላም መጣችሁ። አመሰግናለሁ።